ይህ አገልግሎት ለቤተ ክርስቲያን ያስፈልጋል ብሎ ለሚያምንና በምድር የሚኖርበት አንዱ ዓላማ ለሌሎች መዳን እንደሆነ ለገባው አንድ ክርስቲያን 50 ብር መስጠት በጣም ቀላሉ ነገር ነው። አገልግሎቱ ሰፊ ነው፣ ተሳታፊዎች ግን እጅግ በጣም ጥቂቶች ናቸው። አብረን እናገልግል። ማገልገል የምትፈልጉ በዚህ ስልክ ቁጥር ማገልገል እፈልጋለሁ የሚል አጭር የጽሑፍ መልእክት በመላክ ተመዝገቡ። ለዚህ አገልግሎት ስጦታ በመስጠት ማገልገል የምትፈልጉ በተለያዩ ሀገሮች የምትኖሩ ቅዱሳን ደግሞ ይህንን የባንክ ቁጥር መጠቀም ትችላላችሁ። እውነት ያሳርፋል። ይህም እውነት መንገድና እውነት ሕይወትም እኔ ነኝ፣ በእኔ ካልሆነ በቀር ወደ አብ የሚመጣ የለም ያለው፣ በቀራንዮ መስቀል ላይ በእኛ ፈንታ ሞቶ ዕዳችንን በመክፈል በትንሣኤው ሕይወትን የሰጠን ኢየሱስ ክርስቶስ ነው። በእርሱ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ዛሬ ደግሞ ይዤላችሁ የቀረብኩት የትርጉም ስራ የዛሬ ዓመት በጋዛና በእስራኤል ከባድ ጦርነት ጊዜ በዴቪድ ውድና በወንድም ረሺድ የቀድሞ ሙስሊም የአሁን ክርስቲያን መካከል የተደረገ ውይይት ነው። በዚህ ጦርነት ምክንያት ብዙዎች በሞት ከዚህ ዓለም የተለዩን በመሆኑና የምስራቹን በአግባቡ ያልደረሳቸው በመሆኑ ብናዝንም፣ የጦርነቱ መንስኤ ከዚህ በኋላም ብዙዎችን እንድናጣ ሊያደርገን ይችላል። መንስኤውን አለማወቅና ችግሩን ለመፍታት የሚጠበቅብንን አለማድረግ ደግሞ ችግሩ በአገራችን ውስጥም ያለ በመሆኑ የዳነውንም ያልዳነውንም ለአደጋ የሚያጋልጠን ይሆናል። ስለዚህ ሁላችሁም ክርስቲያኖች ይህንን ቪዲዮ ጨርሳችሁ እንድትሰሙት አደራ ማለት እፈልጋለሁ። በተጨማሪም አስተያየታችሁን ጻፉልኝ፣ like አድርጉ፣ ለሌሎችም share አድርጉት። ወደ ውይይቱ እንግባ።
Hi, everyone. Unless you've been on vacation on a mountain somewhere with no internet access, you're probably aware of what's been going on in Israel and Gaza.
ሰላም ለሁላችሁ። የሆነ ቦታ የኢንተርኔት አገልግሎት በሌለበት ተራራ ላይ የእረፍት ጊዜያችሁን እያሳለፋችሁ ካልሆነ በእስራኤልና በጋዛ እየተካሄደ ያለውን ታውቃላችሁ። እና ረሺድ፣ ያስገረመኝ ነገር እንደምታውቀው በየመንና በሳዑዲ አረቢያ ለዓመታት ጦርነት ሲካሄድ ቆይቷል። እናም ሳዑዲ አረቢያና የተባበሩት አረብ ኤምሬትስ የመንን እየደበደቡ ነው። ንጹሐን እየሞቱ ነው። የሰርግ ድግሶች በቦምብ እየወደሙ ነው። ግን ስለዚህ ጉዳይ ከመገናኛ ብዙሃን አንድም ቃል ሰምቼ አላውቅም። ከእስራኤል ጋር የተያያዘ ነገር ሲኖር ወዲያው የዓለም ዜና ይሆናል። እናም ለተከታታይ 3 እና 6 ወራት በየቀኑ ይሰማል። ለምንድን ነው እንደዚህ የሚሆነው? የተለያዩ የደረጃ አሰጣጥ ሁኔታዎች እየተከናወኑ ያሉ ይመስላል።
Not only that, you will not see protests all over the world.
ያ ብቻ ሳይሆን በመላው ዓለም በዩናይትድ ኪንግደም በለንደን እና በኒውዮርክ ተቃውሞችን አታይም። ያዚዲዎች እንደ ወሲባዊ ባሪያ ሲሸጡ ማንም ይህን አላደረገም። በኢራቅ ሞሱል ያሉ ክርስቲያኖች ከከተማቸው ሲባረሩ በዩናይትድ ኪንግደም ወይም በሌላ ቦታ በመቶ ሺዎች የሚቆጠሩ ሰዎች አላየህም። ዩኒቨርሲቲዎች ሙስሊሞች ክርስቲያኖች ላይ ጥቃት እያደረሱ ጂዚያን ሲጠይቁ ወይም እስልምናን እንዲቀበሉ ሲያስገድዱ ብዙ ተቃውሞዎችንና ፊርማ ማሰባሰቦችን ሲያደርጉ አትመለከትም። አሁን ብቻ ነው የምትመለከተው። ምክንያቱም በእውነቱ ለተጎጂዎች ምንም ደንታ የለንም። እኛ የምንመለከተው ወንጀለኛው ማን እንደሆነ ብቻ ነው። አይሁዳዊ ከሆነ እንጨነቃለን። ለምሳሌ የየመንን ጠቅሰሃል። ከ2011 ጀምሮ ነበር። ወደ 11 ዓመት ሊሆነው ነው። እስካሁን በዛ ጦርነት ምክንያት 150 ሺህ ሰዎች ሞተዋል። ከእነዚህ ውስጥ 11 ሺህ የሚሆኑት ህጻናት ናቸው።
And you can even you can it's very easy to find the pictures of like starving kids.
እና እናንተ እንኳን የሚራቡ ልጆችን ፎቶዎች በኢንተርኔት ማግኘት በጣም ቀላል ነው። ማለቴ እነሱ ቆዳቸው በአጥንታቸው ላይ የተጣበቀ ነው። መንቀሳቀስ እንኳን አይችሉም። የተራቡ ስለሆኑ የተኙት መሬት ላይ ነው። ስለዚህ ጉዳይ አንድም ቃል አንሰማም።
Because it's Saudi Arabia and United Arab Emirates, it's Muslims who are doing those things, so nobody cares.
ምክንያቱም ሳዑዲ አረቢያና የተባበሩት አረብ ኤሚሬቶች ናቸው። እነዚህን ስራዎች የሚሰሩት ሙስሊሞች ናቸው። ስለዚህ ማንም ግድ አይሰጠውም። ግድ የሚሰጠን አይሁዶች ካሉበት ብቻ ነው። መሬታቸውን እንዲይዙ ወይም በየትኛውም ሙስሊም ላይ ጉዳት እንዲያደርሱ አንፈልግም። ሐማስ ቢሆንም እንኳን ማለት ነው። አሸባሪዎች ቢሆኑም እንኳን እንዲጎዱ አንፈልግም።
Now, wait a minute. We've got like 49 Muslim majority countries, a huge portion of the world.
49 የሙስሊም የበላይነት ያላቸው ሀገሮች አሉን። ይህም ትልቅ የዓለም ክፍል ነው። ከዚያም ይህ ትንሽ መሬት አለ። እዛ ትንሽ መሬት ላይ ምንም ነገር ቢፈጠር በድንገት በዓለም ዙሪያ ባሉ የዩኒቨርሲቲ ግቢዎች ሰልፎች ይኖራሉ። በዚያ ስለሚኖሩ አይሁዳውያንስ ምን እየተከናወነ ያለ ይመስልሃል?
Jews are, since the beginning of Islam,
አይሁዶች ከእስልምና መጀመሪያ ጀምሮ እስከ ዛሬ ድረስ መሐመድን ጨምሮ በመጀመሪያው የሙስሊም ማህበረሰብ ይጠላሉ እና ያ ጥላቻ እንዲቀሰቀስ አንድ ምክንያት ያስፈልገዋል። ስለዚህ እኛ እንደ ሙስሊም እንጠላቸዋለን። እኛ ስለ ከሙስሊሙ ዓለም ስለመጣሁ እንዴት እንደሚያስቡ አውቃለሁ። እኔም እንደዛ ነበር የማስበው። ስለዚህ እኛ ስለ የአስተሳሰባቸውን መንገድ አውቃለሁ ማለት ነው። በታሪክ ዘመናት ሁሉ እያንዳንዱን አይሁዳዊ እንጠላ ነበር። የእስልምናን ታሪክ ስታነብ በጽሁፎቹና በክስተቶቹ ላይ ግልጽ ሆኖ ይታያል። ስለዚህ ቀስቃሽ ያስፈልገናል።
እስራኤል በአሁኑ ጊዜ ቀስቃሽ ነች። 1948 ቀስቃሽ ነው። ምክንያቱ ግን አይደለም። ሰዎች እስራኤል መሬቱን ስለያዘች ነው ይህንን የምናደርገው ብለው ያስባሉ። እውነታው ግን ያ አይደለም። እንዲያውም ከዚያ በፊትም ቢሆን አይሁዶች ላይ ጭፍጨፋዎች ነበሩ እና ጥቂቶቹን መጥቀስ እችላለሁ። ለምሳሌ በሞሮኮ የፌዝ እልቂት ነበረ። ፌዝ በሞሮኮ ውስጥ የታወቀች ከተማ ናት። በ1033 የተቆረቆረች ናት። ማለትም ከእስራኤል 900 ዓመት በፊት። ሞሮኮዎች በአንድ ቀን 6000 አይሁዶችን ገለዋል። በኢራቅ ደግሞ ሌላ ልሰጥህ እችላለሁ። 1941 ነው። የፋርሁድ እልቂት ይባላል። ከ200 እስከ 1000 የሚያህሉትን ገለዋል። ትክክለኛ ቁጥሮች የሉንም እና ስሙ ሁሉንም ነገር ይናገራል። ፋርሁድ ነው። በአረብኛ ፋር ማለት ሸሸ ማለት ነው። ሁድ ማለት አይሁድ ማለት ነው። አይሁድ በዛ ቀን ሸሹ። ስለዚህ አሁንም ይህ በኢራቅ ውስጥ አለ። የፋርሁድ ቀን ይሉታል። ስለዚህ አይሁዶች የወጡበት ቀን 1941 ነው። እስራኤል በዛን ቀን አልነበረችም። ኬብሮን እልቂት የሚባል ነገርም አለ። ይህም የሆነው እስራኤል ከመመስረቷ በፊት ነው። 67 አይሁዳውያን ተገድለዋል። እነዚህ ሁሉ ነገሮች አይሁዶች የተጠሉ እንደነበሩ ያሳያል። መጽሐፍቶቻቸው ውስጥ ይህንን እናገኛለን። የሙስሊም መጽሐፍቶችን በደንብ ብናይ ስለ እነሱ ምን እንደምናስብ በትክክል እናሳያለን።
Yeah, and this was something that interested me way back when I was starting to learn about Islam.
አዎ፣ ይህ ነገር እስልምና መማር ስጀምር በጣም ያስገርመኝ ነበር እና እስልምናን ያጠናሁበት ዋናው ምክንያት የቅርብ ጓደኛዬ ሙስሊም ስለነበር ነው። ነቢል ግን በጣም ሰላማዊ ከሆነው የእስልምና ክፍል አህመዲያ ነበር። መፈክራቸው ለሁሉም ፍቅር፣ ለማንም ጥላቻ የሚል ነው። ነገር ግን ከነቢል ጋር እንኳን የእስራኤል ወይም የአይሁዶች ርዕስ ብቅ ሲል በድንገት እንደሌላ ሰው ይሆናል። በጣም ይበሳጫል። እኔ ደግሞ ቆይ አንዴ፣ ጥሩ ሰው እንደሆንክ አስቤ ነበር እላለሁ።
Well, because when you are raised and brainwashed from childhood,
በቃ ከልጅነት ጀምሮ የሙስሊሞች ጠላት እንደሆኑ ስትማርና አይምሮህ ሲበረዝ ከቆየ በኋላ ስትጎለምስ ምን ታስባለህ? ያንን ጥላቻ ለማሸነፍ ለአመታት ብዙ ጥረት ማድረግ ነበረብኝ። ቀላል አልነበርም። ምናልባት አንተ በተለየ ሁኔታ ውስጥ ስላደግክ ይህ አልተሰማህም። በጣም ጠንካራ ሆኖ ይሰማኝ ነበር። አንድን አይሁዳዊ እጁን እንኳን መጨበጥ አትችልም። ምክንያቱም አይሁዳውያን ርኩስ፣ የተረገሙ እና በፈጣሪ የተጠሉ እንደሆኑ፣ የነቢያችን ጠላቶች እንደሆኑ፣ ሊገሉት እንደሞከሩ፣ አስማት ሊያደርጉበት እንደሞከሩ ይህን ሁሉ ታሪክ ተምረን ነበር። በእኛ ዲኤንኤ ውስጥ ተካቷል። ስለዚህ ከልጅነት ጀምሮ እነሱ ጭራቆች፣ ገዳዮችና ደም ጠጪዎች ናቸው ብሎ ካስተማሩ አንድን አይሁዳዊ ስታስብ ምን አይነት ምስል ነው ወደ አይምሮህ ሊመጣ የሚችለው? ታዲያ አይሁዳዊ ስታይ ስለ እነሱ ምን ታስባለህ?
And I find this really interesting how this unfolded in the lifetime of Muhammad. Because when he's in Mecca, it seems like
እኔ ይህ በጣም አስገራሚ ሆኖ ይሰማኛል። የነቢዩ መሐመድ ዘመን እንዴት እንደነበረ። መካ በነበረ ጊዜ አመለካከቱ ሙስሊሞች፣ ክርስቲያኖችና አይሁዶች አለን እና ሁላችንም በጣዖት አምላኪዎች ላይ እንነሳለን፣ አንድ ነን እና የመሳሰሉትን የሚል ነበር። ሁሉም ጣዖት አምላኪዎች አንድ ወገን ሲሆኑ እና መካ ላይ መገለጡን ሲቀበልና በጣዖት አምላኪዎች ሲከበብ ደጋግሞ አይሁዶችን እንደ ሃይማኖት ባለስልጣናት ነበር የሚያያቸው። እነሱ ሊያረጋግጡለት እንደሚችሉ አድርጎ ማለት ነው። በመጽሐፍቶቻቸው ያረጋግጡለታል። ሲያዩኝ ነቢይ መሆኔን ይቀበላሉ ብሎ አስቦ ነበር። እናም ለዓመታት ተከታዮቹንና መላው ማህበረሰቡን ወገኖቼ ከእነዚህ አይሁዶች ጋር እስክንነጋገር ድረስ ጠብቁ፣ ከእነዚህ አይሁዶች ጋር እስክንነጋገር ድረስ ጠብቁ እያለ ነበር። ቀኝ እጃቸውን ይሰጡኝና አዎ ይሄ ነቢያችን ነው ይሉኛል እያለ ነበር። ለዓመታት ይህንን ሲያደርግ ነበር እና በመጨረሻ ወደ መዲና ሄደ እና አይሁዶች አንተ ነቢይ አይደለህም፣ ሂድ ከዚህ፣ ስለምንድን ነው የምታወራው? በታሪክ ውስጥ በጣም ግልጽ የሆነው ሐሰተኛ ነቢይ ነህ አሉት። ስለምንድን ነው የምታወራው? እስማኤላዊ ነህ፣ ስለምን እያወራ እንደሆነ አናውቅም አሉት።
We don't know what you're talking about.
I'm there in your book. Just check.
በመጽሐፋችሁ ውስጥ አለው፣ እሱ ላይ ያረጋግጡ። የት? እመነኝ ወንድሜ፣ የት? እዚህ ውስጥ የቱ ጋር?
That's exactly what happened. When you read the surahs, for example, in Mecca, he was talking about nature and look at mountains.
በትክክል የሆነው ያ ነው። ሱራዎችን ስታነብ ለምሳሌ በመካ ውስጥ ስለ ተፈጥሮ እያወራ ነበር እና ተራራን እያየ ወደ ሰማይ ተመልከቱ፣ እነዚህን ሁሉ የተፈጥሮ ነገሮች ተመልከቱ፣ አምላክ እንዳለና አንድ አምላክ ብቻ እንዳለ ያሳያል። እና ሄይ፣ ክርስቲያኖች ይህን ይቀበሉታል፣ አይሁዶች ይህን ይቀበሉታል። እና ስለ አብርሃም፣ ሙሴና ኢየሱስ እያወራው ነው። ተመልከቱ፣ ሁላችንም ቤተሰብ ነን። ጣዖት አምላኪዎችን ወይም ብዙ አማልክት አምላኪዎችን እንቃወማለን። እና ወደ መዲና ሲሄድ ልክ ነህ የሚል ነገር ጠብቆ ነበር። ነገር ግን በፍጹም ከአንተ ጋር አይደለንም፣ የተለየ ታሪክ አለን አሉት። ከአይሁዶችና ከክርስቲያኖች ተቃውሞ እንደደረሰበት ሲያውቅ አንድ በአንድ ያጠቃቸው ጀመር። እሱም አይሁዶችን ለማባረር፣ ለመግደል፣ ሴቶቻቸውንና ልጆቻቸውን በባርነት ለእያንዳንዱ ነገር ለመስጠት ሰበቦችን መፍጠር ጀመረ። ምክንያትም አገኘ። ታሪኩን ስታነብ ትንቢቱን ስለተቃወሙ ለማስወገድ እቅድ እንደነበረው በግልጽ ይታያል።
Yeah, and the biggest threat, I mean, if he's saying that he's in their scriptures and he doesn't actually know their scriptures, they know their scriptures, they have their scriptures, then these are the people who are best equipped in the world to expose him as a false prophet.
አዎ፣ እና ትልቁ ስጋት ማለትም እሱ በመጽሐፋቸው ውስጥ እንዳለ ከተናገረ በኋላ እሱ መጽሐፍቶቻቸውን የማያውቅ ከሆነ እነሱ መጽሐፍቶቻቸውን ያውቃሉ። መጽሐፍቶቻቸው እጆቻቸው ላይ ይገኛሉ።
ስለዚህ እንደ ሐሰተኛ ነቢይ ሊያጋልጡት የሚችሉ ቃሉን የታጠቁ ምርጥ ሰዎች ነበሩ እና በትክክል ማድረግ የጀመሩትም ይህንኑ ነበር። እና አንተ እንዳልከው የባኑ ቃኑካ እልቂት እስኪደርስ ድረስ በአይሁዶች ላይ እየተቆጣ ይመጣል። እና ስለዚህ የአይሁድ ነገድ አለ እና እነሱ እንደ ነጋዴዎች፣ ወርቅ አንጥረኞችና የመሳሰሉ ናቸው። ግን እነሱን ለማባረር ያቀረበው ምክንያት ቀልድ ወይም prank ነበር። አንድ አይሁዳዊ ነጋዴ አንዲት ሙስሊም ሴት ላይ ቀለደ። ልብሷን ወንበር ላይ ጎትቶ ሰካ ወይም እንደዚህ ያለ ነገር። ከዛም ስትነሳ ሰዎች ራቁቷን አዩት እና ሌሎቹ ነገሮች፣ እና ያ ደግሞ መላውን ጎሳ ለማባረር ምክንያት ሆነ። ጠበሪ እንዳለው ያኔ ሙሉ ጎሳውን ሊገላቸው ፈልጎ ነበር። ግን አንዳንድ የአረብ ጎሳዎች ከጎናቸው ነበሩ እና ጠበቋቸው። እንዳትገሏቸው አሉ። ስለዚህ ከከተማው አባረራቸውና ንብረታቸውን ወሰደባቸው።
When you see Banu Nadir, for example, he had a different excuse for them.
ለምሳሌ ባኑ ናዲርን ብታይ ለእነሱ የተለየ ምክንያት ነበረው። ከእሱ ተከታዮች አንድ ሰው ስለገደሉ ካሳ እንዲከፍል እንዲረዱት ገንዘብ ለመለመን ሄዶ ነበር እና እየጠበቀው በድንገት ሮጦ ሸሸና ወደ መዲና ሄደ። ጓዶቹም ምን ተፈጠረ አሉት። እሱም ገብርኤል ሊገሉኝ ሊያጠፉኝ እንዳሰቡ ነገረኝ፣ ስለዚህ እንዝመትባቸው አለ። ስለዚህ እዚህ ጋር ምን ማረጋገጫ አለ?
So what's your proof here?
Yeah, I had a dream. No, it's just amazing because think about how many revelations he gets like that when he wants something.
በጣም የሚያስገርም ነው። አንድ ነገር ሲፈልግ እንደዚህ አይነት ስንት መገለጦች እንደሚያገኝ አስበው። የቅርብ ጓደኛውን የ6 ዓመት ሕፃን ልጅ ማግባት ይፈልጋል እና ኦ ራእይ አየሁ፣ አላህ የ6 ዓመት ሴት ልጅ ሚስቴ እንድትሆንልኝ ይፈልጋል ይላል። ከዚያም ወደ ኢየሩሳሌም በዚያ በሚበርር የአህያ ጭራቅ ሄደ። ከዚያም ኦ ያ የኛ ይሆናል ማለት ነው ይላል። እንደዚህ እንደማለት ነው። አንድ ቀን ከእንቅልፍ ተነስተህ "Hey ወገኖቼ፣ ህልም አይቻለሁ፣ ኤሎን መስክ ያለውን ገንዘብ በሙሉ ሊሰጠኝ ይገባል" እንደማለት ነው። ስለዚህ ምን ህልም ስላየው ወይም ራእይ ስላየው የኔ ነው ማለት ነው። እንዴት ማወጅና ሰዎችን ከምድሪቱ ላይ ማውጣት እንደምትችል ማሰብ በጣም አስገራሚ ነገር ነው።
And for the other tribe, Banu Qurayza, which was a different story, he killed all the male above 14, 13. He checked their hair of puberty and then
እና ሌላው ጎሳ ለበኑ ቁረይዛ እሱም የተለየ ታሪክ ነበር። እድሜያቸው ከ13 እና 14 በላይ የሆኑትን ወንዶች ሁሉ ገደለ፣ የጉርምስና ጸጉራቸውን በመፈተሽ።
Based on that.
Actually, makes them drop their clothes off and so on. He's checking them to see who's reached puberty.
ልብሳቸውን እንዲያወልቁ በማድረግ ማን ጉርምስና ላይ እንደደረሰ ይፈትሻል።
Yeah, so he killed around 600 people on that day.
አዎ፣ ስለዚህ በዚያ ቀን ወደ 600 የሚጠጉ ሰዎችን ገደለ። ምክንያቱ ምን ነበር? በእነዚህ ነገዶች ማለትም በአረብ ጎሳዎች ወረራ ተፈጸመበት። አይሁዳውያን ከዚህ ጋር ምንም ግንኙነት የለንም አሉ። እሱም አይ ከእኔ ጋር የገባችሁትን ቃል ኪዳን አፍርሳችኋል፣ እናም ለዚህ ዋጋ ትከፍላላችሁ አለ። በዚህም ምክንያት ሄዶ ዝርፊያ ፈጸመባቸው። ተናዶባቸው ስለነበረ ሰበብ እየፈለገ ይመስለኛል። ሀይበርም እንዲሁ ከእርሱ በጣም ይርቃል። ምንም አላደረጉትም። ብቻ አንድ ቀን ጠዋት ሰራዊቱ ይጮኋል።
His army is shouting, people are.
It says they're walking out to do their work.
ስራቸውን ለመስራት እየወጡ ነው ይላል። ስራቸውን ለመስራት ወደ ሜዳ እየወጡ ነው።
And suddenly they saw his army and he was like, "Allahu Akbar, Kharibat Khaybar." Like,
እናም በድንገት ሰራዊቱን አዩ እና እንዲህ እያሉ ነው፣ አላህ አክበር፣ አላህ ታላቅ ነው ማለት ነው። አሁን ኸይበርን እናጠፋለን። እናም ከዚያን ጊዜ ጀምሮ አሁን እንኳን በእነዚህ በመላው ዓለም በተደረጉ የተቃውሞ ሰልፎች ሰዎች
"خيبر خيبر يا يهود جيش محمد سوف يعود."
ኸይበር ኸይበር የመሐመድ ሰራዊት ተመልሶ እየመጣ ነው በማለት ይጮኋሉ። ስለዚህ መሐመድ አይሁዶችን በኸይበር ቀን እንደጨፈጨፈ ለዓለም ሁሉ እያስታወሱ ነው። መሬታቸውን ወሰደ፣ ንብረታቸውን ወሰደ። እናም እንደ ባሪያ እንዲሰሩለት አደረገ። በእውነቱ ለእሱ እንደ ባሪያ እየሰሩ ነበር።
Yeah, he made them dhimmis. Yeah.
ዲሚያቸው አደረጋቸው።
When we are in the 21st century,
ስለዚህ በ21ኛው ክፍለ ዘመን ስንኖር እናም አንድ ሙስሊም በዩናይትድ ኪንግደም ሆኖ የመሐመድ ቀናት እየተመለሱ ነው ሲል በአይሁዳውያን ላይ ልክ ነቢያችን መሐመድ እንዳደረገው ተመሳሳይ ነገር እናደርጋለን እያለ ነው። ይህ ጥላቻ ከሃይማኖት ጋር የተያያዘ እንጂ የተለየ አለመሆኑን ሊነግረን ይገባል።
Is attached to religion, is not separated from it.
And the thing I can't get past is the hypocrisy.
እና ማለፍ የማልችለው ነገር ግብዝነት ነው። የመሐመድ ግብዝነት። አንዱ prank ስላደረገ መላውን ነገድ መቅጣት የሚችልበት ነው። ወይም አንድን ነገድ በሙሉ መቅጣትና ህልም አየሁ ማለት ይችላል። ህልም አየሁ ወይም ራእይ አየሁ ወይም ገብርኤል ሊይዙኝ እንደሆነ ነገረኝ። ስለዚህ ይህንን ጎሳ በሙሉ ወይም ሌላው ቀርቶ የቁረይዛ አይሁዶችን እንኳን መቅጣት አለብን። በእነሱ ላይ የቀረበው ክስ ከመካውያን ጋር በድብቅ ሴራ እየሸረቡ ነው የሚለው። ይህ ከሙስሊም ምንጮች የተገኘ ነው። ምንን ከቁም ነገር መውሰድ እንዳለብህና ምንን ከቁም ነገር መውሰድ እንደሌለብህ በትክክል እርግጠኛ አትሆንም፣ ግን የሚሉትን ሁሉ መቀበል ትችላለህ።
እሺ፣ የእናንተን ገለጻ እቀበላለሁ። እንደነሱ አገላለጽ ከእነዚህ ሰዎች ጋር በማበር ሴራ እየሸረቡ ነው ብለው የወነጀሏቸውን ሰዎች በትክክል ያውቋቸው ነበር። ይሁን እንጂ መላውን ሕዝብ ወንዶችን፣ ሴቶችንና ሕፃናትን ይቀጣል። ጎልማሳ አዳጊ ከሆንክና ወንድ ከሆንክ ትሞታለህ። የቀሩት ሌሎች ባሪያና የወሲብ ባሪያ ይሆናሉ። ስለዚህ ጥፋተኞቹ እነማን እንደሆኑ በሚያውቅበት ሁኔታ መላውን ሕዝብ ይቀጣ ነበር። ይሄ ይሄ ይሄና ይሄ ናቸው፣ ይቀጡ፣ ሙሉ ነገድ አይቀጣ ማለት ይችላል። እና ይህ ፍጹም ግብዝነት እንደሆነ የደረስኩበት ምክንያት ሁለታችንም የምንስማማበት ነው። ታውቃለህ፣ ሰራዊት ቢኖርህና የአንተ ሰራዊት ከእነሱ ሰራዊት ጋር ቢጋጭ ተራውን ህዝብ ከመካከላቸው ታወጣለህ። ሌላም ሌላም። መሐመድ እንደዛ አይነት አስተሳሰብ አልነበረውም። ከእናንተ ቡድን የሆነ ሰው ይህንን አድርጓል፣ ስለዚህ ሁላችሁንም እናጠፋችኋለን።
Actually, the Jewish tribes, if you read history, didn't have army.
እንደ እውነቱ ከሆነ የአይሁድ ነገዶች ታሪክን ብታነብ ሰራዊት አልነበራቸውም። በሌሎች የአረብ ጎሳዎች ጥበቃ ስር ነበሩ። ስለዚህ የራሳቸው ጦር የላቸውም።
And that's the reason the Qaynuqa survived. They had some Arab allies.
ለዚህ ነው ቃይኑቃውያን በህይወት ሊተርፉ የቻሉት። አንዳንድ የአረብ አጋሮች ነበሯቸው። መሐመድ በቀልድ ምክንያት ሁሉንም መግደል ፈለገ። በቀልድ ምክንያት ሁሉንም መግደል ፈልጎ ነበር። አዎ፣ አንዳንድ አጋሮች ነበሯቸው። አይ አትግደሏቸው የሚሉ።
So going back to my point that this is related to religion, I grew up as a Muslim. And the first thing we learn is the Fatiha, the opening, how to pray with it.
እንግዲህ ይህ ከሃይማኖት ጋር የተያያዘ ነው ወደሚለው ሐሳቤ ስመለስ ሙስሊም ሆኜ ነው ያደግኩት። በመጀመሪያ የምንማረው ነገር ፋቲሃን መክፈቻውን በእሱ እንዴት መጸለይ እንዳለብን ነው። እና እኔ ብቻ ሳልሆን በዙሪያዬ ያሉ ሁሉ የፋቲሃ የመጨረሻ ጥቅሶች ስለ አይሁዶችና ክርስቲያኖች እንደሆኑ እናውቃለን። ብታነቧቸው የተባረካችኋቸው ሰዎች መንገድ ማለት ከአላህ ጋር የሚነጋገሩ ናቸው ማለት ነው እንጂ ደስ የምትሰኙባቸውን ወይም የተሳሳቱትን ሰዎች አይደለም።
المغضوب عليهم ولا الضالين، غير المغضوب عليهم ولا الضالين. It means Jews and Christians. Actually, it says
አይሁዶችና ክርስቲያኖች ማለት ነው። እንደውም የረገምካቸውና የጠፉት ክርስቲያኖች ናቸው፣ የተረገሙት አይሁዶች ናቸው። ይህንን በቀን 18 ጊዜ ስትደግመው አስበው። ይህንን በእያንዳንዱ የጸሎት ጊዜ እየደጋገምከው ነው። ስለዚህ አእምሮ ከአይሁድና ክርስቲያኖች ጋር የተያያዘ ነው። ከዚያ ችግር አለ። ምክንያቱም ያ በእርግጥ የአእምሮ መታጠብ ነው። ሕፃን ልጅ የሚያድገው የተረገሙት አይሁዶች መሆናቸውን፣ የተሳሳቱት ክርስቲያኖች መሆናቸውን ለማስታወስ ነው። እናም እኔ በየቀኑ በቀን አምስት ጊዜ ደግመዋለሁ እና በጸሎት ጊዜ በአንዱ ብቻ ሳይሆን በእያንዳንዱ ክፍል ትደግመዋለህ። ስለዚህ አንድ ልጅ እንደዚህ ሲያድግ አስበው። ሲያድግ ስለ አይሁዶችና ክርስቲያኖች ምን ያስባል?
You definitely don't want to be like those guys, right?
በእርግጠኝነት እንደዛ አይነት ሰዎች መሆን አትፈልግም አይደል? ስለዚህ እስላማዊ ጸሎቶችን ለማያውቁ ሰዎች እንደገና ልግለጸው። ስለዚህ አምስት የጸሎት ወይም የሶላት ጊዜ አለ። በጸሎታችሁም ወቅት የቁርአን የመክፈቻ ሱራ አልፋቲሃ ታነባላችሁ እና በሱረቱ አልፋቲሃ ላይ በዓለም ዙሪያ ያሉ ሙስሊሞች አላህ ሆይ እንደዚህ ሁለት ቡድኖች አታድርገን እያሉ ሲጸልዩ ታገኟቸዋላችሁ። እንደተረገሙ ወይም እንደተሳሳቱት አታድርገን። እዚያ ላይ አይሁዶች ወይም ክርስቲያኖች አይልም። ነገር ግን ማንኛውንም ማብራሪያ ከፈለጋችሁ በትክክል ይነግራችኋል። ይህ አይሁዶችንና ክርስቲያኖችን ለመግለጽ ጥቅም ላይ የዋለ ቋንቋ ነው። እናም እያልከን ያለኸው በመላው ዓለም ቀኑን ሙሉ የሙስሊሙ ማህበረሰብ ውስጥ የሆነ ጸሎት እየተደረገ ነው። እንደ አይሁድ አታድርገን፣ እንደ አይሁድ አታድርገን፣ እንደ ክርስቲያኖች አታድርገን፣ እንደ ክርስቲያኖች አታድርገን።
Little side note here, but what's extra disturbing in all of this is that when you have these interfaith events,
አሁን ትንሽዬ ማስታወሻ ልስጣችሁ። ከሁሉም የሚያስገርመው ነገር እነዚህ የሃይማኖት የጋራ በዓላት ሲኖሩ ሙስሊሞች ወደዚህ ይሄዳሉ። ከዛም ክርስቲያኖችን "Hey ሰዎች፣ በአረብኛ እንዴት መጸለይ እንደሚቻል ላሳያችሁ" ይሏቸዋል። እና ክርስቲያኖች ይህንን ጸሎት እንዲያነቡት ይደረጋሉ። እነሱ እንዴት እንደተሳሳቱ ወይም እንደጠፉና አይሁዶችም እንዴት በአላህ እርግማን ስር እንዳሉ ይናገራሉ።
So it's repeated seven. If you pray just the five mandatory prayers, that's 17 repetition per day.
ስለዚህ 17 ጊዜ ይደጋግማል። አምስቱን ግዴታ የሆኑ ሶላቶችን ብቻ ብትሰግድ በቀን 17 ጊዜ ትደጋግመዋለህ። ከጨመርክበት፣ ምክንያቱም ብዙ ጊዜ የምንሰግደው 17 ጊዜ ብቻ አይደለም፣ ሌሎች ጸሎቶችንም እንጸልያለን፣ በዛ ላይ እንጨምራለን። ስለዚህ ምናልባት 20 ወይም ከዛ በላይ ሊሆን ይችላል። ስለዚህ ተመሳሳይ ነገር በቀን 20 ጊዜ እየደጋገምክ ነው፣ የምር ታማኝ ሙስሊም ከሆንክ። ይህ ብቻ አይደለም። የእስልምና ታሪክ ስታነብ ለመሐመድ መርዝ የሰጠው ማን ነበር? በትምህርት ቤት በመስጊድ ውስጥ እያለን ነቢዩን የመረዘው ማን ነበር ብለው ይጠይቁን ነበር። የተረገሙት አይሁድ እንላለን። ስለዚህ ሕፃን በመዋለ ሕፃናት ውስጥ ያለ ሕፃን የተረገሙት አይሁድ እያለ ይናገራል። ነቢያችሁንስ ማን አስማት አደረገባቸው? የተረገሙት አይሁድ። ስለዚህ እነዚህ ሕፃናት ፕሮግራም ተደርገዋል።
Program.
So when you're talking about the bewitched, this is when Muhammad, and there's disagreement as to whether this was 6 months or 2 years, but he walks around with With these delusional thoughts and false beliefs.
ስለዚህ ስለ ድግምተኞቹ ስታወራ መሐመድ 6 ወር ወይም 2 ዓመት ያህል በተሳሳተ አስተሳሰብና በመንፈስ የታወረ ሆኖ ይንቀሳቀስ ነበር የሚል ክርክር አለ። በጣም እንግዳ የሆነ ባህሪ ያሳያል እና በመጨረሻ ወደ ልቦና ይመለሳል እና በወቅቱ አይሁዳዊ አስማተኛ ነበር።
So basically, anything that goes wrong, it's the Jews.
Yes.
ስለዚህ በመሰረቱ ስህተት የሆነ ነገር ሁሉ ምክንያቱ አይሁዶች ናቸው እና ያ ብቻ አይደለም። በታሪክ በሙሉ አይሁዶች ሁል ጊዜ ሙስሊሞችን ለመጉዳት እንደሚፈልጉ አስተምረውናል። ለምሳሌ ተንኮለኛ የሆኑ ሐዲሶች አሉ። የእስራኤል ሐዲሶች ተብሎ ይጠራሉ። የእኛ አስተምህሮ ውስጥ ገብተዋል። በመሰረቱ ውሸቶች ናቸው። የእኛን ሐዲሶች ሰርገው ገብተዋል እንደ እስልምና። ሌላ ክስ እስራኤል ዛፎችን እየተከለች እንደሆነ ከልጅነቴ ሰምቻለሁ፣ ከጀርባቸው መደበቅ እንዲችሉ። ምክንያቱም በመጨረሻው ዘመን ከእነሱ ጋር እንደምንዋጋ ያውቃሉ። እና ሁሉም ዛፎችና ድንጋዮች ድምፃቸውን ከፍ አድርገው "ሄ ሙስሊሞች፣ ኑ ይህንን አይሁድ ግደሉት፣ ከጀርባዬ ነው" እያሉ ያለቅሳሉ፣ ይጮዋሉ። አንድ ዛፍ ብቻ ዛፉ አይሁዶችን የሚወድ ስለሚመስል በመጨረሻው ቀን ያድናቸው ዘንድ በየቦታው ይተክሉታል።
Yeah, let me read one. There are a ton of these. Let me just read one so people know what we're talking about. So this is Sahih Muslim.
ስለዚህ ጉዳይ በጣም ብዙ አለ። ሰዎች የምንናገረውን እንዲያውቁ አንድ ብቻ ላንብብ። ስለዚህ ይህ ሳሂ ሙስሊም 7339 በዳሩ ሰላም እትም ውስጥ ነው። በተለያዩ እትሞች ውስጥ የተለያዩ ቁጥሮች ሊጠቀሱ ይችላሉ። ነገር ግን በዳሩ ሰላም እትም ውስጥ ከአቡ ሁረይራ እንደተዘገበው የአላህ መልእክተኛ ሙስሊሞች አይሁዶችን እስኪገድሏቸው፣ አይሁዶች በድንጋይና በዛፎች ጀርባ እስኪደበቁና ዛፎችና ድንጋዮችም "ሙስሊም ሆይ፣ የአላህ ባሪያ ሆይ፣ አንድ አይሁዳዊ ከጀርባዬ ነው፣ ናና ግደለው" እስኪሉ ድረስ ሰዓቲቱ አትጀምርም ከጋርቀድ በቀር። እሱ እሾሃማ ዛፍ ነው እና ከአይሁድ ዛፎች መካከል አንዱ ነው ብለዋል።
So this is a, I mean, this is like obviously a call for genocide.
ስለዚህ ይህ በግልጽ የዘር ማጥፋት ጥሪ ነው። የመጨረሻውን አታገኝም። የቀሩት አይሁዳውያን ከድንጋይና ከዛፍ በስተጀርባ ተደብቀው እስኪገኙ ድረስ፣ አይሁዳውያንን እስካልተዋጋ ድረስ ዘላለማዊነትን ከደናግላን ጋር ማሳለፍ አትችልም። ከዛ ተፈጥሮ ራሱ በአይሁዶች ላይ ይነሳል። እናንተ እነሱን እንድታድኑ፣ እንድትፈልጓቸውና እንድትገድሏቸው ይረዷቸዋል። ከዛ አንድ ዛፍ በቀር፣ እሱ ለአይሁዶች ታማኝ ነው። እናም አይሁዶችን አይክድም። ይሄ ዛፍ አይሁዶችን አሳልፎ አይሰጥም። ስለዚህ እየጠቆምከን ያለኸው ወገኖች ይሄ ከመሐመድ የመጣ ነው የሚለው ነው። ይህ ነገር ከመሐመድ የመጣ ነው፣ ነገር ግን ያኔ በሙስሊሞች ዘንድ ወሬ ይሆናል እያልክ ነው። ሰምቻለሁ። ይህንን ከአንተ ሰምቻለሁ፣ ነገር ግን ይህን ከዚህ በፊትም ሰምቻለሁ። አይሁዶች በድብቅ እየተሯሯጡ እነዚህን ዛፎች ሁሉ ይተክላሉ የሚለው ነው። ምክንያቱም እነዚህ ዛፎች ብቻ አሳልፈው አይሰጧቸውም። ስለዚህ በጀርባቸው ይደበቃሉ።
Not the Iron Dome.
Yeah. Yes, Not the Iron Dome.
It's there.
Iron Dome አይደለም፣ ይህ ዛፍ ነው። በየቦታው የሚተከሉት ሮጠው ሄደው ሊሸሸጉበት ነው እና ሙስሊሞች ሊያገኟቸው አይችሉም።
Yeah. And another one, when you look at our Islamic history,
አዎ፣ ሌላው ደግሞ ኢስላማዊ ታሪካችንን ስትመለከት አይሁዶችን የአሳማ ልጆችና ዝንጀሮዎች እንላቸዋለን። እስካሁንም ድረስ ያደርጉታል። ይህ ስድብ ነው እና አሁንም እንደዛ ብለው እየጠሯቸው ነው። እና እርግጠኛ ነኝ በእነዚህ ተቃውሞዎች ላይ አሁንም እንደዛ ነው የሚሏቸው። የዝንጀሮና የአሳማ ልጆች ነው የሚሏቸው። ምክንያቱም አንዳንድ የአይሁድ ነገድ ሰንበትን አፍርሰዋል ብለው ስለሚያምኑ ነው። ስለዚህ ሰንበትን ስላፈረሱ አላህ ወደ ዝንጀሮና ወደ አሳማ ለወጣቸው።
Yeah, and that one's interesting because for a while
እና ይሄ የሚያስገርም ነው፣ ምክንያቱም መሐመድ ለተወሰነ ጊዜ አላህ አይሁዶችን ወደ እንስሳት እንደሚለውጣቸው ተናግሯል። ግን ወደ የትኞቹ እንደሆነ እርግጠኛ አልነበረም። በመጨረሻም ዝንጀሮዎችና አሳማዎች መሆናቸው ወሰነ። ግን ከዚያ በፊት የሚያስገርም ነገር ነበር፣ ምክንያቱም እርግጠኛ አልነበረም። ስለዚህ በአንዳንድ እንስሳት ዙሪያ ይጨነቅ ነበር። ሁለቱን ላሳያችሁ።
Let me give two.
Yeah, one of them is the rat.
አዎ፣ ከመካከላቸው አንዱ አይጥ ነው።
Yeah. And for that one he actually gave a scientific experiment.
አዎ፣ እና ግን ለዚያ በእውነቱ ሳይንሳዊ ሙከራ ሰጥቷል። አይሁዳውያን መሆናቸውን እንዴት ማረጋገጥ እንደሚቻል። አዎ፣ ስለዚህ ይህን አቡ ሁሬራ ዘግቦታል። ነቢዩ እንዲህ አሉ፣ የእስራኤል ቡድን ጠፍቷል፣ ማንም ያደረጉትን አያውቅም። ግን እነሱ ተረግመው ወደ አይጦች እንደተቀየሩ ነው የማያቸው። የግመል ወተት አይጦች ብታስቀምጡላቸው አይጠጡትም። የበግ ወተት ፊት ለፊታቸው ቢቀመጥ ግን ይጠጡታል።
So he's actually recommending a kind of scientific experiment.
ስለዚህ እሱ አንድ አይነት ሳይንሳዊ ሙከራ እየሞከረ ነው። "ሄይ ሰዎች፣ እነዚህ አይጦች አይሁዶች መሆናቸውን ማረጋገጥ እችላለሁ። የአይሁድን የአመጋገብ ህጎች ይከተላሉ። በጣም ኮሸር ናቸው።
They're still kosher.
Even as rats, they're still very religious.
Yeah, they won't See, because
አይጥ ሆነውም እንኳን አሁንም በጣም ሃይማኖተኛ ናቸው።
Because they weren't allowed to drink camel milk.
አያዩትም፣ ምክንያቱም የግመል ወተት መጠጣት አልተፈቀደላቸውም። አይጡ የግመል ወተት አይጠጣም፣ ግን የበግ ወተት ይጠጣል፣ ልክ አይሁዶች እንደሚፈቀድላቸው። ስለዚህ እነዚህ አይጦች አይሁዶች ናቸው። እና ደግሞ አንድ ጊዜ አንድ ሰው ለእሱ እንሽላሊት ሰራለት። እናም እሱ "አላውቅም፣ አንድ ወደ እንሽላሊትነት የተቀየረ አይሁዳዊ ሰው ሳላውቅ ልበላ እችላለሁ" ብሎ ነበር።
Every bad or every creature that Muhammad was afraid of or he didn't like, he linked it to Jews.
መሐመድ የሚፈራውን ወይም የማይወደውን እያንዳንዱን መጥፎ ነገር ወይም ፍጥረት ከአይሁድ ጋር ያገናኘዋል።
እና ይህ ግልጽ የሆነ ጸረ ሴማዊነት ወይም አይሁድ ጥላቻ ነው። እናም ከዚህ በተሻለ መግለጽ አትችልም። ችግሩም ብዙ ሙስሊሞች እስከዛሬ ድረስ አምነውበታል። እናም ይህንን ግጭት መሬት ላይ ሲያዩ በእስልምና ውስጥ ያላቸውን ሁሉ ትክክል ነው ብለው ያጸድቁታል። አይሁዶች የሚያደርጉትን ተመልከቱ። ስለዚህ እነርሱን እንዲህ ማሰባችን ልክ ነበር። እንደዚህ አይነት ጥላቻን እነሱ ሰው አይደሉም ብለን እንድናስብ የሚያደርገውን እያንዳንዱን እምነት ማረጋገጥ እንጀምራለን። እና ግድያ የሚጀምረው ሰዎች ሰብአዊነታቸውን ሲያጡ ነው። ስለዚህ የእነሱ ደም መፍሰስ ችግር የለውም ብለው ማሰብ ይጀምራሉ። እነሱን መግደል ችግር የለውም ምክንያቱም ሰዎች ስላልሆኑ።
Yeah, and we find this in the Quran, of course.
እና ይህን የምናገኘው ቁርአን ውስጥ ነው። ስለዚህ ሱራ 89 ቁጥር 6 እንዲህ ይላል፣ እነዚያ ከመጽሐፉ ሰዎች የካዱት ወይም አይሁዶችና ክርስቲያኖችን ማለት ነው፣ አጋሪዎቹም በገሃነም እሳት ውስጥ ናቸው፣ በውስጧ ዘውታሪዎች ሲሆኑ እነዚያ እነሱ ከፍጥረት ሁሉ ክፉ ናቸው።
So notice this is Muhammad who starts off with, "Hey, it's Jews, Christians, and Muslims all united against the pagans."
ስለዚህ ይህ ሰው አይሁዶች፣ ክርስቲያኖችና ሙስሊሞች ሁሉም በአረማውያን ወይም በብዙ አማልክት አምላኪዎች ላይ አቋማቸው አንድ ነው በማለት የጀመረው መሐመድ እንደሆነ ልብ በል። ከዚያም ከማህበረሰቡ ጋር ወደ መዲና ሄደ። አይሁዶች አልተቀበሉትም። ከዚያም አይሁድንና ሙሽሪኮችን ወይም ብዙ አማልክት አምላኪዎችን በክርስቲያኖችና በሙስሊሞች ላይ አንድ የሚያደርጋቸውን እንደ ሱራ 5 ቁጥር 82 ያሉ ጥቅሶችን ታገኛለህ። እና በመጨረሻ ክርስቲያኖችም ይቃወሙታል። ከዛም እንደዚህ ያሉ ስለ መጥፎ ፍጥረታት የሚያወሩ አይሁድና ክርስቲያኖች በጣም መጥፎ ፍጥረታት ናቸው የሚሉ ምንባቦችን ታገኛለህ። ከዚያም እንደ ሱራ 9 ቁጥር 29 ያለ ጂዚያን እስክንከፍልና የበታችነታችንን እስክናምን ድረስ የማናምነውን ወይም ሙስሊም ያልሆነውን እንዲዋጉን ጥሪ የሚያደርገውን ክፍል ታገኛለህ።
Just in recent days, a plane in Dagestan.
በቅርብ እንኳን ዳግስታን ውስጥ ያለ አውሮፕላን በሙስሊሞች ተጨናንቋል። ህዝቡም አውሮፕላን ማረፊያውን ጥሶ ገብቶ ተሳፋሪዎችን መፈለግ ጀምሯል፣ አይሁዶችን እናገኛለን በማለት። ይህም በመላው ዓለም በፓኪስታን፣ በሞሮኮ፣ በአልጄሪያ፣ በሳዑዲ አረቢያ፣ ፍልስጤም ያሉ የሙስሊም ማህበረሰቦች ውስጥ ለምን አይሁዶችን መጥላት የጋራ እንደሆነ ያሳየናል። ከእስልምና በስተቀር በመካከላቸው ያለ የጋራ መለያየት ምንድን ነው? ስለዚህ አይሁዶችን የሚቃወሙ ሰዎች መፈክሮችን ሲያሰሙና መፈክሮቹም ከእስላማዊ ጽሑፎች የተወሰዱ ሲሆኑ እስልምና የዚህ ጥላቻ መነሻ መሆኑን የሚያረጋግጥ ማስረጃ ነው። ግጭቱም የመሬት ጉዳይ አይደለም ማለት ነው። ከእስራኤል ጋር ያለ ግጭት አይደለም። በ1948 የእስራኤል እንደገና ሀገር ሆኖ መጀመር ጉዳይ አይደለም። በታሪክ እስልምና አይሁዶችን እንድንጠላቸው፣ እንድንገላቸውና እንድናስወግዳቸው አስተምሮናል። ምክንያቱም እርኩሳን ናቸው፣ ንጹህ አይደሉም። በመጀመሪያ ሙስሊሙን ማህበረሰብ ለመጉዳት ሞክረዋል፣ ነቢዩን ለመጉዳት ሞክረዋል። እናም ሌሎች ብዙ ነገሮች አሉ። እናንተ ጥቀሷቸው፣ ዝርዝሩ ይረዝማል።
And just one more passage I wanted to read here.
እና አንድ ተጨማሪ ምንባብ ብቻ እዚህ ጋር ለማንበብ ፈለግኩ። ይህ ሳሂ ሙስሊም ነው። እንደገና ይህ በዳሩ ሰላም እትም 4594 ነው። ምናልባት የተለየ እትም ካላችሁ በሱና.com ላይ ኦንላይን ከሆናችሁ ወይም ይህን የመሰለ ነገር ካላችሁ የተለየ ቁጥር ይኖረዋል። ዑመር ቢን አልሐጣብ የአላህ መልእክተኛ ሙስሊሞችን ብቻ እዚያው እስክተው ድረስ አይሁዶችንና ክርስቲያኖችን ከአረብ ልሳነ ምድር በእርግጥ አባረራቸዋለሁ ሲሉ ሰምቻለሁ ብሏል።
Now, why I find that interesting is
አሁን ያ የሚያስገርም ሆኖ ያገኘሁት ከመሐመድ በፊት በአረብ ምድር አይሁዶችና ክርስቲያኖች ነበሩ። መሐመድ ከጊዜያት በኋላ ይመጣል እና ስልጣን ይይዛል። ከዛም ሁላችሁም ሂዱ ከዚህ፣ እዚህ ማየት የምፈልገው ሙስሊሞችን ብቻ ነው፣ ሌሎቻችሁ ጥፉ ከዚህ ማለት ይችላል። የአይሁድን ጎሳዎች ሊያስወጣቸው ይችላል። በቂ ጥንካሬ ካላቸው፣ ከሌሎች የአረብ ጎሳዎች ጋር ጥምረት ካላቸው ሊያስወጣቸው ይችላል። ጥምረት ከሌላቸው ግን በቀላሉ ሊገላቸው ይችላል። ወደ አንድ አካባቢ በመሄድ ይህንን አካባቢ ለሙስሊሞች ብቻ ነው የምፈልገው፣ ሌሎቻችሁ ውጡ፣ እናንተ ከእኔ በፊት ብትኖሩ ብሎ መናገር ይችላል። ያ በእስራኤል ያልሆነ ነገር ነው። ግን ሙስሊሞች በእስራኤል የሆነ ነገር እንደሆነ ይናገራሉ። ፍልስጤማውያን እዛ ይኖሩ ነበር፣ ለዘላለም እዛ ነበሩ፣ አይሁዶች መጥተው ከቀያቸው እስካባረሯቸው ጊዜ ድረስ። አሁን ደግሞ መሬታቸውን ለማስመለስ እየታገሉ ነው።
That's not at all what happened. Historically, that is factually false. That did not happen.
ይህ በታሪክ ያልሆነ ነገር ነው። በእውነታው ይህ አልተከሰተም። ግን ይህ የተለመደ ታሪክ ነው። ዋናው ነጥብ ይህን የተለመደ ታሪክ ብንመለከትም ሐሰት ነው። የመሐመድን ትክክለኛ ዘዴ በመጠቀም ሙሉ በሙሉ ሊጸድቅ ይችላል። እንደ መሐመድ አባባል ከሆነ አንድ የሃይማኖት ቡድን ወደ አንድ አካባቢ መጥቶ አካባቢውን ተቆጣጥሮ ሁሉም ሰው ይውጣ ሊል ይችላል። እናም ይበልጥ ኃይለኛ እስከሆኑ ድረስ ምንም ማድረግ አትችልም። ስለዚህ እስከዛሬ የምሰማው ነገር ቢኖር ግብዝነት ብቻ ነው። ምክንያቱም ሙስሊሞች ምን እንደሚሰሩ ተመልከቱ፣ ምን እንደሚሰሩ ተመልከቱ በማለት ስህተት ሆኖ ያገኙታል። ይህ መጥፎ ተግባር ነው፣ ሕሊና ቢስነት ነው፣ ብልግና ነው ይላሉ። ነገር ግን ነቢያችሁ ራሱ በአይሁዶችና በአረብ ክርስቲያኖች ላይ የፈጸመው ድርጊት ነው።
I think we need to do another video where
ስለ ግጭቱ ታሪካዊ እውነታን የምንወያይበትን ሌላ ቪዲዮ መስራት ያለብን ይመስለኛል።
All right. Well, I hope this was a good introduction into the problem as far as I can tell.
እሺ ጥሩ።
እኔ እስከምረዳው ድረስ ይህ ለችግሩ ጥሩ መግቢያ እንደሆነ ተስፋ አድርጋለሁ። ምክንያቱም የአረብ አይሁዶች መሐመድን አልተቀበሉትም። እናም እርሱን እንደ ሐሰተኛ ነቢይ ለማጋለጥ የተሻለው ቦታ ላይ የነበሩት እነሱ ነበሩ፣ አይሁዶችና ክርስቲያኖች። ምክንያቱም ወደ ቅዱሳት መጽሐፍቶቻችን ይግባኝ ስላለ እና እሱን የሚያረጋግጡለት ሰዎች እንደመሆናችን መጠን ይግባኝ ብሎ ነበር። አይሁዶችና ክርስቲያኖች እሱን መቃወም ሲጀምሩ ለህብረተሰቡ ትልቅ ስጋት ነበር። በምስክርነታቸው ላይና በቅዱሳት መጽሐፍቶቻቸው አረጋጋጭነት ላይ እጅግ በጣም ተማምኖ ነበር። ሁኔታው ፍጹም ተቃራኒ ሆኖ ሲገኝ ይህ ስጋት ነበር። ምክንያቱም እኔ ነቢይ መሆኔን እነሱ ስለሚመሰክሩ ልታውቁ ትችላላችሁ ብልና እነሱ ባይናገሩ፣ ይልቁንም ምንድነው የምትናገረው? ይህ ሰው በታሪክ በጣም ግልጽ የሆነ ሐሰተኛ ነቢይ ነው ቢሉ እንደ ነቢይ ያለኝን ደረጃ ስጋት ውስጥ ይከተዋል። ስለዚህ እሱ በእነሱ ላይ እጅግ በጣም ተቆጣ። አይሁዶችንና ክርስቲያኖችን በአረቢያ ልሳነ ምድር ላይ ፈጽሞ ሊያያቸው የማይፈልገው ለምንድን ነው? እነዚህ ሰዎች ተከታዮቹን እሱ ሐሰተኛ ነቢይ መሆኑን እንደሚያሳምኑ ያውቃል። ስለዚህ እነዚህን ሰዎች በተቻለ መጠን ከእናንተ ማራቅ ይጠበቅበታል። እዛ እንዲኖሩ ማድረግ አይቻልም። እና በመጨረሻ እነዚህ ታሪኮች ይኖራሉ። መሐመድ እየሞተ እያለ እንኳን አይሁዶችንና ክርስቲያኖችን እንዲያጠፋቸው አላህን እየጠራ ነበር። ምክንያቱ ደግሞ የነቢያቶቻቸውን መቃብሮች ወደ መስገጃ ቦታ ስለቀየሩ ነው የሚል ነው። ምንም እንኳን የእሱ መቃብር በመዲና በሚገኘው መስጊድ ውስጥ ቢሆንም ማለት ነው። ስለዚህ የእሱ ተከታዮች በራሱ መስፈርት መሰረት የተረገሙ ይሆኑ ነበር። አሁን ግን ይህ ወደ እስልምና ተጨምሯል። አይሁዶች የእስልምና የላቀ ጠላቶች ናቸው። አይሁዶችን እስክትጨፈጭፏቸው ድረስ በፍርድ ቀን ዋጋችሁን አታገኙም። ከዛ የእስራኤል ሀገር በዓለም ዙሪያ የቁጣ ኢላማ ይሆናል። እናም ይህንን ሁኔታ ስንመለከት በጣም ከባድ ሁኔታ ነው። ምን ማድረግ እንደምትችሉ ታስቡ ይሆናል። ግን እስላማዊ ምንጮች ውስጥ ያለውን የይሁዲ ጥላቻ እስካልፈታነው ድረስ ጥሩ ውጤት አይታይም።
Guys, we look at this situation, it's a really, really rough situation. You wonder what you can do, but I have to say, until we deal with the hatred of Jews in the Muslim sources, you're not going to see a nice outcome here.